ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና በፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ከበዓለ እንቁጣጣሽ ጋር ተያይዞ የሚነሱ ጥያቄዎች አሉ። እንደዚሁም ደግሞ ይህ በዓለ እንቁጣጣሽ በየዓመቱ ከምናከብራቸው ታላላቅ በዓላትና ተወዳጅ በዓላት ውስጥ አንዱ ነውና ስለዚህ በዓል ሕፃናት በየቤታችን ስዕል ይዘው ይመጣሉ። ያ በዘፈቃድ የተሰራ ስርዓት ሳይሆን መጽሐፍ ቅዱሳዊ ማስረጃ ያለውና ምሳሌነት ያለው ነውና ሕፃናት ለምንድን ነው ስዕል ይዘው ወደ ቤታችን የሚመጡት? እንደዚሁም ደግሞ ሴቶች ልጃገረዶች እንደዚሁ አበባየሆሽ እያሉ እየዘመሩ በየቤታችን ይመጣሉና ይሄ ነገር ከቤተ ክርስቲያናችን አስተምሮ አንጻር የምን ምሳሌ ነው የሚለውን እንመለከታለን። እንዲሁም እንቁጣጣሽ ማለት ምን ማለት ነው? መስከረም ማለት ምን ማለት ነው? ምክንያቱም ይህ ስርዓት የሚደረገው በመስከረም 1 ነውና ስለምንድን ነው እነዚህ ስርዓቶች የሚፈጸሙት የሚለውን እግዚአብሔር አምላካችን በፈቀደልን መልኩ ዛሬ በዛሬው ትምህርታችን ላይ እንማማራለን። እንግዲህ እግዚአብሔር አምላካችን በመካከላችን ተገኝቶ ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን ድንግል ማርያም በረከት ረድኤቷ አማላጅነቷ በሁላችን ላይ ይደርብን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ አሸጋገረን። እንኳን አደረሳችሁ። ይህ ቃል እንኳን አደረሳችሁ የሚለው ቃል ቀላል እንዳይመስላችሁ የእግዚአብሔር ቤተሰቦች። ምክንያቱም ብዙዎች ይህችን ቀን ማየት እየናፈቁ ማየት ያልቻሉ ብዙ ሰዎች አሉ። የእግዚአብሔር ጥሪ ደርሷቸው ላይመለሱ የሄዱ፣ ንስሐ ሳይገቡ መሽቶባቸው ወደ ገሃነመ እሳት ዘላለም ለመቃጠል የሄዱ አሉ። እኛን ግን እግዚአብሔር አምላካችን ትላንት ከነበሩት ውስጥ እስትንፋስ ካላቸው ሰዎች ውስጥ ዛሬንም በእድሜያችን ላይ እድሜን ጨምሮ እድሜ ለንስሐ ጨምሮ ተጸጽተን ንስሐ ገብተን ሥጋ ወደሙን ተቀብለን ነገ መንግሥተ ሰማያት የምታስገባንን ስራ እንድንሰራባት እግዚአብሔር አምላካችን ነገ ከተባሉት ውስጥ አንዱ አድርጎ ዛሬ ላይ አድርሶናልና ይህ በእውነቱ ቀላል ነገር አይደለም። ምክንያቱም ብዙዎች ሳይዘጋጁ የተጠሩ አሉና። ብዙ ጊዜ ይህንን ቃል የምናስተውለው ወንድማችን እህታችን ከጎናችን የነበረ ሰው ሲሞት ነውና የሞተብን ሰው የተጠራብን ሰው ያለን ሰዎች ይህንን ቃል እንረዳለን። ነገር ግን ምንም ቤት ዘመድ እናት አባት ያልሞተበት ሰው አንዳንድ ሰው ይህንን አይረዳም። ነገር ግን እንኳን አደረሳችሁ የሚል እዚህ መድረስ በራሱ ታላቅ ነገር ነውና እዚህ ያደረሰን አምላካችን ዘላለማዊ ስሙ የተመሰገነ ይሁንልን። እንግዲህ በዛሬው ትምህርታችን እንደተነጋገርነው ስለ እንቁጣጣሽ ትርጓሜ የሚነገሩትን እንደዚሁ በጥቂቱ እንመለከታለን። እንደዚህም ደግሞ ሕፃናት ወደ ቤታችን ሲመጡ ለምንድን ነው የሚመጡት የሚለው እንማማራለን። እንደዚሁም ደግሞ ስዕልም እያዞሩ ወደ ቤታችን ይመጣሉና ይህ ከመጽሐፍ ቅዱስ አንጻር በምን ምሳሌነት የተመሰለ ነው? ቤተ ክርስቲያናችን በዘፈቃድ የምታስተምረው ትምህርት የለምና ዛሬ ይህንን እንማማራለን ማለት ነው። እንግዲህ እንቁጣጣሽ በየዓመቱ በታላቅ ስሜት ከምናከብራቸውና ከምንዘክራቸው በዓላት አንዱና ተወዳጁ የዘመን መለወጫ በዓላችን ነው። ይህ እንቁጣጣሽ ማለት ነው። በአዲስ ዓመት መባቻ በወርሃ መስከረም ጋር ጋራ ሸንተረሩ በአደይ አበባ ይለመልማል። ሰው ሁሉ በአዲስ ተስፋ ይሞላል። ከወዳጅ ዘመዱ ጋር ደግሞ እንደዚሁ መልካም ምኞቱን ባገኘው አጋጣሚ ሁሉ ይለዋወጣል። ምክንያቱም ወሩ የዓመቱ መጀመሪያ የተስፋ ብስራት መንገሪያ ነውና ማለት ነው። የዘመን መለወጫ በዓል እንቁጣጣሽ በመባል ይጠራል። ለቃሉ የተለያዩ ትርጓሜ ሊሰጡት ይችላሉ።
በተለይ በመንፈሳዊ በዓለማዊና ከታሪክ አንጻር የሚሰጠው ትርጉም የተለያየ ቢሆንም ሁሉም ግን ከዘመን መለወጫ በዓል ጋር የሚያያዙ መሆናቸው አንድ ያደርጋቸዋል ማለት ነው። ለምሳሌ በከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት ትርጓሜ መሰረት እንቁጣጣሽ ማለት በክረምት ዘመን በወፈረ መሬት ላይ የሚበቅል እንግጫ ማለት ነው ይለናል። የእንግጫው ስር ሽታው ለአፍንጫ የሚጣፍጥ የአውደ ዓመት ዕለት ልጆች ከአበባ ጋር እያሰሩ ለቤተ ዘመዱ የሚሰጡት፣ ሰጪውም እንቁጣጣሽ ብሎ ሲሰጥ ተቀባዩ በየዓመቱ ያምጣሽ ብሎ የሚመርቅበት ነው ብሎ በዚህ በከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት ላይ ተጽፎ እናገኛለን ማለት ነው። አሮጌ ዓመት አልቆ አዲስ ዓመት ሲጀመር ዕለቱ ቅዱስ ዮሐንስ፣ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል ማለት ነው። ሊቃውንተ ቤተ ክርስቲያን እንደሚያስረዱን ታዲያ እንቁጣጣሽ ማለት ምን ማለት ነው? እንደዚሁም ደግሞ መስከረምስ ማለት ምን ማለት ነው የሚለውን ደግሞ እንመለከታለን ማለት ነው። ሊቃውንተ ቤተ ክርስቲያን ሲያስረዱን እንቁጣጣሽ የሚለው ስያሜ አመጣጥ ወይም ጥንተ ታሪክ ምንድን ነው ስንል ብዙ ታሪኮች አሉት። እነርሱን እንመለከታለን። ምንድን ነው አመጣጡ ስንል በመጀመሪያ ኖህ ለሶስቱ ልጆች አህጉራትን በዕጣ ሲያከፋፍላቸው ሄደው እንዲያስተምሩ ሄደው እንዲሰብኩ አህጉራትን በዕጣ ለልጆቹ ሲያከፋፍላቸው አፍሪካ ለካም ደረሰችው። ካም ለተባለው ለኖህ ልጅ ደረሰችው። ያ ታዲያ ካም በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በሀገራችን በኢትዮጵያ ምድር ነበረ። ታዲያ በዚች በሀገራችን ሲመጣ በኢትዮጵያ ምድር ሲመጣ ሀገሪቱ በአደይ አበባ አሸብርቃ ነበረ። ወሩ ወርሃ መስከረም ነበረ። በመሆኑም ደስ ብሎት ተመለከተ። ከዚህ በኋላ እንቁ ዕጣ ወጣሽልኝ በማለት ይህንን ወቅት እንቁጣጣሽ ብሏታል። ስለዚህ እንቁጣጣሽ ማለት ምን ማለት ነው ስንል አንድም እንቁ ዕጣ ወጣሽልኝ ማለት ነው ማለት ነው። ሁለተኛው ደግሞ እንደዚሁ እንቁጣጣሽ የተባለው ስለምንድን ነው ምን ማለት ነው ስንል ደግሞ እንደዚሁ ሁለተኛው ንግሥተ ሳባ የንጉሥ ሰለሞንን ዜና ጥበብ እየሰማች ስታደንቅ ትኖር ነበረ። ንጉሥ ሰለሞን እጅግ ጥበበኛ ነበርና የጥበቡን ነገር ስትሰማ ነበርና በጆሮዋ የሰማችውን ደግሞ በዓይኗ አይታ ለመረዳት ስለፈለገች በግመሎች ላይ ሽቶና እጅግ ብዙ ወርቅ እንዲሁም ደግሞ በኢትዮጵያ የሚገኝ በኢየሩሳሌም የማይገኝ ልዩ ልዩ ገጸ በረከቶችን አስጭና ከብዙ ሰራዊት ጋር ወደ ኢየሩሳሌም ገባች። ንግሥት ሳባ በጆሮዋ የሰማችውን በዓይኗ ለማየት ለመረዳት ታዲያ ከንጉሥ ሰለሞን ጋር ተገናኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እሱም በጥበብ መለሰላት። አንድ ነገር ብቻ ሰውሮ ሁሉንም ገልጾ ነገራት። በቤተ መንግሥቱ የሚገኙ እጅግ በጣም የከበሩ ዕቃዎች ሁሉ አስጎብኛት። አስጎብኝቷት ሲያበቃ ዕንቁ ለጣትሽ ጌጥ ይሁንልሽ ሲል እጅግ በጣም የከበረ ዕንቁ አበረከተላት። ይህንን በማለት ታዲያ ከዚህ ጋር ምሳሌ በማድረግ የበዓሉን ስያሜ አያይዘው የሚናገሩ የታሪክ ሰነዶች አሉ ማለት ነው። ስለዚህ ዕንቁ ለጣትሽ ጌጥ ይሁንልሽ የሚልም ምሳሌ ይኖረዋል ማለት ነው። ይህ እንቁጣጣሽ የምንለው። ሌላው ትርጓሜ ደግሞ ዕንቁ እና ጣጣሽ የሚሉ ሁለት ቃላት ጥምረት ሲሆን እንቁጣጣሽ ማለት የእንቁጣጣሽ ግብር የእንቁጣጣሽ ገጸ በረከት ነው ብለን ለመመሰጋገን መልካም ምኞታችንን ለመለዋወጥ የምንጠቀምበት እንደሆነ ይገልጻሉ ማለት ነው። እንቁና ጣጣሽ የሚባሉ ሁለት ቃላት ጥምረት እንቁጣጣሽ ማለት የእንቁጣጣሽ ግብር የእንቁጣጣሽ ገጸ በረከት ብለን ምኞታችንን እንድንለዋወጥ ይረዱናል ማለት ነው። ታዲያ ይህ እንቁጣጣሽ የሚከበረው በመስከረም ወር ላይ ነው።
መስከረም 1 ቀን በመስከረም ወር በአዲሱ ዓመት የመጀመሪያ ቀን የሚከበር ነው ማለት ነው። ስለዚህ ይህ የሚከበረው እንቁጣጣሽ ደግሞ መስከረም ላይ ነው። መስከረም ማለት ምን ማለት ነው የሚለውን እንመለከታለን። እንዲሁም ደግሞ አበባዬ ሆይ ወይም ደግሞ አበባየሽ ሆይ እያሉ ልጆቻችን ሴቶች ልጃገረዶች በየቤታችን ይመጣሉ። እንደዚሁም ደግሞ ሕፃናት በየቤታችን ስዕል ያመጣሉ። ይህ ስለምንድን ነው የሚለውን ደግሞ አጠር አድርገን እንመለከታለን ማለት ነው። እንቁጣጣሽ የሚለው ከምን ስያሜ አንጻር እንቁጣጣሽ እንደተባለ ከተመለከትን፣ አበባየሆሽ የሚለው ደግሞ ስለምን እንደሆነ አሁን እንመለከታለን ማለት ነው። እንግዲህ ከአበባየሆሽ በፊት አስቀድመን መስከረም ማለት ምን ማለት ነው የሚለውን ማወቅ መረዳት ያስፈልጋል። ምክንያቱም ይህ በዓል የሚከበረው በመጀመሪያዊቱ በመስከረም 1፣ በአዲሱ ዓመት መጀመሪያ በመስከረም 1 ነውና ይህ መስከረም ማለት ምን ማለት ነው የሚለውን ስንመለከት መስከረም የሚለው ቃል መስ የሚለው ቃል መሸ ማለት ነው። መስከረም የሚለውን መስና ከረም በሚለው ቃል ከፍለን ስንመለከት መስ የሚለው ቃል መሸ ማለት ነው። ከረም ማለት ደግሞ ክረምት ማለት ነው። አንድ ላይ መስከረም ማለት ምን ማለት ነው ስንል ክረምት የሚመሽበት፣ ክረምት የሚያበቃበት ዕለት ማለት ነው። የጨለማው ጊዜ ክረምቱ፣ የብርድ ወራት፣ የዝናብ ወራት፣ የጨለማ ወራት አልፈው ያ የሚያበቃበት፣ ያ የክረምት ወራት የሚያበቃበት የሚመሽበት ማለት ነው መስከረም ማለት። ታዲያ በዚህ በመስከረም 1 ቀን አዲስ ዓመትን ስንቀበል ወይም ደግሞ እንቁጣጣሽን ስናከብር አበባዬ ሆይ ይባላል። ይህ ለምን ይባላል ስንል ደግሞ በመጀመሪያ በተለምዶ አበባየሽ ሆይ ይባላል እንጂ አበባዬ ሆይ ነው ትክክለኛው። ታሪክም እንደሚያስረዳን ትክክለኛው አበባዬ ሆይ ነው እንጂ አበባየሽ ሆይ አይደለም። ነገር ግን በተለምዶ ሕፃናት ልጆቻችን አበባየሽ ሆይ እያሉ ይመጣሉ። ይህም እንዴት ነው? ስለምንድን ነው አበባዬ ሆይ የሚባለው ስንል ቅድም እንደገለጽነው ኢትዮጵያዊቷ ንግስተ ሳባ ንጉሥ ሰለሞን ጋር ሄዳ ሁለት አበባ አሳይታው ነበረ። ቅድም የተመለከትነው ስለምን እንቁጣጣሽ እንደተባለ ነው። ንጉሥ ሰለሞን ጋር ከሄደች በኋላ ንግሥተ ሳባ ሁለት አበባዎችን አሳይታው ነበረ። ምን አይነት አበባዎችን ስንል ደግሞ አንደኛው የተፈጥሮ አበባ ነው፣ ሁለተኛው ደግሞ ሰው ሰራሽ አበባ ነው። ሁለቱም ይመሳሰላሉ። እናም ንግስቲቷ የንጉሥ ሰለሞንን ጥበብ አይታ ትክክለኛውን አበባ እንዲለይላት ስለፈለገች አንድ የተፈጥሮ አበባና አንድ ደግሞ የለመለመ አበባ ይዛ መጥታ ተመሳሳዩን ይሄኛው የትኛው ነው የለመለመው ትክክለኛው የተፈጥሮ አበባ የትኛው ነው ብላ ንጉሥ ሰለሞንን ጠየቀችው። ምክንያቱም ንጉሥ ሰለሞን እጅግ ጥበበኛ ከመሆኑ አንጻር ስለ ጥበቡ አይታ ሰምታ ታደንቅ ስለነበረ አይታ ለማድነቅ ስለፈለገች ንጉሥ ሰለሞንን ትፈትነው ዘንድ ይህንን ፈተና ቀረበችለት ማለት ነው። ታዲያ ንጉሥ ሰለሞን ጠቢብ ነውና ምንም ሳይመልስላት መስኮቱን ከፈተ። አስተውሎ የእግዚአብሔር ቤተሰቦች፣ እንዲህ ያለ ጥበብ ለሁላችንም እግዚአብሔር አምላክ ያድለን። መስኮቱን ከፈተ። እንደ አጋጣሚ ሆኖ መስኮቷ ስትከፈት አንዲት ንብ መጥታ አበባው ላይ ታረፋለች። አስተውሉ፣ እጅግ የሚደንቅ ጥበብ ነው። የትኛው አበባ ላይ ነው የምታርፈው? ንቦች የትኛው አበባ ላይ ነው የሚያርፉት? እውነተኛ አበባና artificial አበባ ብናስቀምጥላቸው የትኛው አበባ ላይ ነው የምታርፈው? እውነተኛው አበባ ላይ ነው የምታርፈው። አስተውሉ፣ የሰለሞን ድንቅ ጥበብ። መስኮቱን ብቻ ከፈተ ምንም ሳይመልስላት። በዚያ ጊዜ ያቺ ንብ መጥታ ትክክለኛው አበባ ላይ፣ ሰው ሰራሹ ላይ ሳይሆን የተፈጥሮና የለመለመው አበባ ላይ አረፈች ማለት ነው። ለምለም አበባ ላይ አረፈች። ስለዚህ ንጉሥ ሰለሞን አበባዬ ሆይ ያለችው ንግሥተ ሳባ ነች። አበባዬ ሆይ ስትለው ደግሞ እሱ ለምለም ብሏል። ስለዚህ አበባዬ ሆይ የምንለው ንግስቲቷ ኢትዮጵያዊቷ ንግሥተ ሳባ ሁለቱን አበባ አስቀምጣ ንጉሥ ሰለሞንን አበባዬ ሆይ ብላ ስለጠየቀችው ነው እንጂ አበባየሽ ሆይ አይደለም። ስለዚህ እሷ ነች እሱን ንጉሥ ሰለሞንን አበባዬ ሆይ ያለችው። ስለዚህ አበባዬ ሆይ ነው ትክክለኛው። ንጉሥ ሰለሞን ደግሞ ለምለም ብሏልና አበባየሽ ሆይ ለምለም፣ አበባዬ ሆይ ለምለም እየተባለ ሴቶች እህቶቻችን ይዘምራሉ ማለት ነው። በዚህ ምክንያት ነው የሀገራችን ልጃገረዶች አበባዬ ሆይ እያሉ እያዜሙ የሚመጡት፣ ያዜማሉ ማለት ነው። እንደዚሁም ደግሞ በሚያዜሙት ዜማቸው መካከል ደግሞ አበባዬ ሆይ ለምለም ብቻ ሳይሆን ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር እያሉ የሚያዜሙት አለ። ትቆጣኛለች እንጀራ እናቴ እያሉ። ይህ ደግሞ እንደዚሁ በዘፈቃድ የመጣ አይደለም። ይህም መጽሐፍ ቅዱሳዊ ነው። ቅድስት ቤተ ክርስቲያናችን በምሳሌ አድርጋ ያስቀመጠችልን ነው። ይህ እንደምንድን ነው ካሉ ደግሞ ይህ ባልንጀሮች ግቡ በተራ የተባለለት ደጉ አብርሃም እንግዳ ይቀበል ነበረ። ከዕለታት በአንድ ቀን ታዲያ ሰይጣን እንግዳ ከለከለበትና አንድ ቀን ሥላሴ በአረጋውያን አምሳል ቤቱ ተገኙ። አብርሃምም ግቡልኝ ብሏል። ይህ ማለት ግቡ በተራ ያለው ደጉ አብርሃም ነው ማለት ነው። የደጉ አብርሃም የተናገረው ቃል ነው እዚህ ጋር ባልንጀሮቼ ግቡ በተራ ተብሎ የተጠቀሰው ማለት ነው። ከዚያም በኋላ ግቡ በተራ እንጨት ሰብሬ ቤት እስክሰራ አለ። አዎ ቤት አልነበረውም። እንኳን ቤትና የለኝም አጥር ደጅ አድራለሁ ኮከብ ስቆጥር። ይህስ እንደምንድን ነው ቢሉ አንድ ቀን እግዚአብሔር አብርሃምን በተራራ ላይ አውጥቶ የሰማይ ከዋክብትን ቁጠር አለው። አብርሃምም ከብዛታቸው የተነሳ መቁጠር አልችልም አለ። እግዚአብሔርም ዘርህ እንደዚያ ይበዛል አለው። ከዚያም በመቀጠል ትቆጣኛለች እንጀራ እናቴ፣ ይህስ እንደምንድን ነው ቢሉ ሳራ ትቆጣው ነበረ። እንደውም አጋርን አብርርልኝ ትለው ነበረ። ስለዚህ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች እንጀራ እናቴ የተባለው ታሪክ የአባታችን የደጉ አብርሃም ታሪክ ነው ማለት ነው። ቤተ ክርስቲያናችን ስርዓት ሰርታ ያስቀመጠችልን በምሳሌ ያስተማረችን ይህንን ነው እንጂ ዝም ተብሎ በዘፈቃድ የመጣ አይደለም። ብዙዎቻችን ዝም ብለን የምንል የሚመስላችሁ አሉ። ስለዚህ አበባየሽ ሆይ የሚባለው ስለምንድን ነው ስንል ንግሥተ ሳባ ንጉሥ ሰለሞንን አበባዬ ሆይ ብላ ፈተና አቅርባለት እርሱም ለምለም ብሎ ጥያቄዋን እንደመለሰላት ሁሉ እንደዛ ተብሎ ይዘመራል። ሴቶች እህቶቻችን ይዘምራሉ። ይህ እንዲሁም ደግሞ ባልንጀሮች የሚለው ደግሞ ከአባታችን ከደጉ አብርሃም ጋር የሚያያዝ ታሪክ ነው። ሌላው ደግሞ ሕፃናት በየቤታችን ስዕል ስለው ያመጣሉ። ይህ ስለምንድን ነው የሚለውን ደግሞ ስንመለከት ሕፃናቱ ደግሞ ስዕል ስለው ለቤተሰቦቻቸው ስጦታ የሚሰጡበት ምክንያት ለምንድን ነው ቢሉ ይህም በዚህ ወር ላይ የጥፋት ውሃ ጎድሎ አባታችን ኖህ የአዳም 10ኛ ትውልድ ርግብ ላከ። ርግቧ ደግሞ የጥፋት ውሃ ማብቃቱን ለማመልከት የወይራ ዝንጣፊ በአፏ ይዛ ኖህ እጅ ላይ አምጥታ ኖህ ተቀብሏታል ማለት ነው። ስለ ኖህ ታሪክ በስፋት በሌላ ጊዜ እንማማርበታለን። የአዳም 10ኛ ትውልድ የነበረው ኖህ የጥፋት ውሃ መጉደል አለመጉደሉን ማወቅ ስለፈለገ ርግብን የላካት። ያቺ ርግብ ደግሞ የጥፋት ውሃ ማብቃቱን የምስራች ይዛ የወይራ ዝንጣፊ በአፏ ይዛ ለኖህ መጥታ አምጥታ ሰጥተዋለች ማለት ነው። ስለዚህ ክረምቱ እንደ ጥፋት ውሃ ይቆጠራል። ያሳለፍነው 2 ወራት የክረምት ወራት እንደ ጥፋት ውሃ ይቆጠራል። ሕፃናቱ ደግሞ በጣም የዋህ ስለሆኑ በርግብ ይመሰላሉ። ቤተ ክርስቲያናችን ይህንን ስርዓት ሰርታልናለች። ቤተሰብ ደግሞ እንደዚሁ በኖህ ይመሰላል። ስለዚህ ሕፃናት ወደ ቤታችን የሚመጡት ልክ እንደ እርግቧ የምስራች ለማብሰር ነው ማለት ነው። የጥፋቱ ውሃ የክረምቱ ወራት አልፏል ብለው የምስራች ሊነግሩን ሲመጡ እኛም ደግሞ ተቀብለን እናስተናግዳቸዋለን ማለት ነው። ስለዚህ ሕፃናት ስዕል ስለው ወደ ቤታችን ሲመጡ በዘፈቃድ የሚያመጡት እንዳልሆነ ተረድተን ባህሉን አብረናቸው ልናከብር፣ እንደዚሁም ደግሞ ሴቶች እህቶቻችንም እየዘመሩ ሲመጡ ወንጌልን እየሰበኩ እያስተማሩ እንደሆነ ልንማር ያስፈልጋል ማለት ነው። ከዚህ በፊት ምናልባት ልናውቅ የምንችል ሰዎች ልንኖር እንችላለን። እንደዚሁም ደግሞ ማናውቅ ሰዎች ልንኖር እንችላለን እና አበባየሆሽ ለምለም እያሉ ሕፃናት ወደ ቤታችን ሲመጡ ወንጌልን እያስተማሩን እንደሆነ፣ አሁን የተማማርነውን በተግባር በዝማሬ ሊያቀርቡልን እንደሆነ ልንረዳ ያስፈልጋል። እንዲሁም ደግሞ ሕፃናት ደግሞ ወንዶች ሕፃናት ደግሞ አበባ ስዕል ስለው በቤታችን ሲመጡ ይህንን አሁን የተማማርነውን የምስራቹን ሊያበስሩን እንደሆነ አውቀን በዓሉን ልናከብር ያስፈልጋል ማለት ነው። እንደ ንጉሥ ሰለሞን ያለ ጥበብ እግዚአብሔር አምላካችን ያድለን። በዓሉን የሰላም፣ የፍቅር፣ የአንድነት ያድርግልን። በክረምቱ ወራት በክረምቱ ዓመት በ2014 የሰማነውን የግፍ ዘመን፣ የኃጢአት ጥግ የነገሰበት ዘመን፣ የሰው ልጅ ደም እንደ ውሃ ሲፈስበት የነበረውን ዘመን፣ ያንን የክረምት የጨለማ ዘመን አሳልፎ ለዚህ ለተቀደሰች ቀን አድርሶናልና ዘላለማዊ ስሙ የተመሰገነ ይሁንልን። በ2014 የሰማናቸው ክፉ ነገሮች ሁሉ እንዳንሰማ መጪውን ዓመት የሰላም፣ የፍቅር፣ የአንድነት፣ የበረከት ያድርግልን አምላካችን እግዚአብሔር። ታዲያ ዘመናችንን 2014ን ሸኝተን 2015ን ተቀበልን። 2015ን ስንቀበል ብዙዎቻችን ምን አቅደን ይሆን? ቤት ለመስራት፣ መኪና ለመግዛት፣ እንደዚሁም ልዩ ልዩ ነገር ለማድረግ፣ ትምህርት ለመማር ስንቶቻችን ንስሐ ገብተን ሥጋ ወደሙን ለመቀበል አቅደን ይሆን? ስንቶቻችን አካሄዳችንን ከእግዚአብሔር ጋር ለማድረግ አቅደን ይሆን? ስንቶቻችን ሕገ እግዚአብሔርን ጠብቀን ለመጓዝ አቅደን ይሆን? እግዚአብሔር ቤተሰቦች እናስተውል። ዓለማዊውን ብቻ ከማስተዋል፣ ዓለማዊውን ብቻ ከማቀድ ውጪ መንፈሳዊንም ልናቅድ ያስፈልጋል። ምክንያቱም በመንፈሳዊ ሕይወት ስንመላለስ፣ ስንጾም፣ ስንጸልይ፣ ስንሰግድ፣ ንስሐ ስንገባ፣ ሥጋ ወደሙን ስንቀበል ነውና ሀገራችን ኢትዮጵያ ሰላም የምትሆነው። ዛሬ ላይ ልብሳችንን ብንቀይር ከነ እድፋችን ወደ አዲሱ ዓመት ከተሸጋገርን ምን ዋጋ አለው? የልባችንን የኃጢአት እድፍ ሳንታጠብ፣ በንስሐ ውሃ ሳንታጠብ ከላይ ያለውን ልብሳችንን ብቻ ቀይረን አዲሱን ዓመት ብንቀበል ምን ዋጋ አለው? ኃጢአታችንን በደላችንን በንስሐ ሕይወት ታጥበን አዲስ ሆነን ይህንን ዓመት በአዲስነት ከእድፋችን ነፃ ሆነን የምንቀበለው ከሆነ ግን እመኑኝ የእግዚአብሔር ቤተሰቦች፣ እግዚአብሔር ከኛ ጋር ነውና 2015 ዓመት የስኬት ዘመን በዓለማዊም በመንፈሳዊም በሁለቱም የተሳካልን ነው የምንሆነው። ምክንያቱም ንስሐ ገብተን ቆርበን በሥጋ ወደሙ ይህችን አዲስ ዓመት ጀምረናታልና እግዚአብሔር ከኛ ጋር ነውና ይህ አዲስ ዓመት የስኬት፣ የሰላም፣ የፍቅር፣ የአንድነት ይሆንልናል ማለት ነው። ምክንያቱም እንድንጾም፣ እንድንጸልይ፣ እንድንሰግድ፣ አካሄዳችንን ከእግዚአብሔር ጋር እንድናደርግ ንስሐ ገብተን ሥጋ ወደሙን ስለተቀበልን። ስለዚህ 2014ን መጥተናል። ስለ በዓሉ ተነጋግረናል። በዓሉን ስናከብር 2015ን ስንቀበል፣ አዲሱን ዓመት ስንቀበል ግን ከኛ ማድረግ የሚጠበቁብን ነገሮች አሉ። ንስሐ ልንገባ ያስፈልጋል። አለበለዚያ ንስሐ ማንገባ ከሆነ 2015 14 ላይ ያየነው ከኃጢአታችን ክፋት ከኃጢአታችን ብዛት የተነሳ የመጣው የኃጢአት ጥግ የመጣው የዲያብሎስ የነገሰበት ዘመን የነበረበት ዘመን፣ የሰው ልጅ ደም እንደ ውሃ ሲፈስበት የነበረው ዘመን፣ ሕፃናት እንደ በግ ሲታረዱበት የነበረበት ዘመን፣ የጭካኔ ጥግ የነገሰበት ዘመን፣ ምንም ለጆሮ የማይመች ደህና ነገር ያልሰማንበት ዘመን በዚህ ዓመትም የማይደገምበት ምክንያት የለም ማለት ነው። ምክንያቱም እኛ ከክፋት ስራችን ስላልተመለስን፣ ከክፋት ከበደል ስራችን ስላልተመለስን፣ ሰውን ከማማት፣ በዘር ከመከፋፈል፣ በሃይማኖት ከመከፋፈል፣ የአጵሎስ የኬፋ እየተባባልን ከመከፋፈል ስላልተመለስን ይህ የማይመለስበት ያለፈው የክረምት ወራት የጨለማ ዓመት የማይመለስበት ምክንያት የለም ማለት ነው። ያ ታዲያ እንዳይመለስብን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እኛንም ንስሐ ገብተን ተጸጽተን ሥጋ ወደሙን ለመቀበል ያብቃን። አካሄዳችንን ከእግዚአብሔር ጋር እንድናደርግ እሱ አምላካችን ይርዳን። በእውነት የእግዚአብሔር ቤተሰቦች እናስተውል። ዘመናችን የምንተኛበት የምናንቀላፋበት አይደለም። በፊት በዘፈቃድ እንደምንመላለሰው አሁንም በዚህ ዘመን ላይ በዘፈቃድ የምንመላለስበት አይደለም።
የ666ቱ መንፈስ እንደዚሁም ደግሞ ልዩ ልዩ የሰይጣን ፈተናዎች በዓለም ላይ የተስፋፉበት፣ የሰውን ልጅ ለመብላት የሰውን ልጅ ለመጣል ለማስወደቅ በኃይል የተነሱበት ነውና ከዛ ደግሞ የምናመልጠው ራሳችንን በተዋህዶ ትምህርት ስናንጽ ነው። ዕለት ዕለት ቤተ ክርስቲያን እየሄድን ጠዋት በኪዳኑ፣ ቀን በቅዳሴው፣ ማታ በስርክ ጉባኤው፣ ሌሊት በሰዓታቱ እየተካፈልን ራሳችንን በተዋህዶ ትምህርት እያነጽን በእውቀት ስንመላለስ፣ ምክንያቱም ስናውቅ ነው የምንቆርበው፣ ስናውቅ ነው የምንጾመው፣ ስናውቅ ነው የምንሰግደው ነውና ራሳችንን በተዋህዶ ትምህርት አንጸን አካሄዳችንን ከእግዚአብሔር ጋር ልናደርግ ያስፈልጋል። እግዚአብሔር ቤተሰቦች እናስተውሉ። እንግዲህ ስለ በዓሉ ይህንን ያህል ተማምረናል። ስለ በዓሉ አውቃችኋል፣ አውቀናል። ይህንን ያወቅነውን ደግሞ ያላወቁ ብዙ እህቶች ወንድሞቻችን አሉና ላላወቁ እህት ወንድሞቻችሁ ማሳወቅ ደግሞ መንፈሳዊ ግዴታችሁ ነው። ምክንያቱም እኛ ተምረናል፣ ያልተማሩ ብዙ እህቶች ወንድሞቻችን አሉ። የተማርነውን አስተምረን ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ቤተክርስቲያን ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የተማርነውን አናስተምርም፣ ያወቅነውን አናሳውቅምና በዚህ ምክንያት ብዙ እህቶችና ወንድሞቻችን ሳያውቁ እየሳቱ ያሉ አሉና ለእነሱም ሆነ ለሌሎች እህቶቻችን ወንድሞቻችን አሁን ላይ በተዋህዶ ውስጥ ላሉ እህቶች ወንድሞቻችን ራሳቸውን በተዋህዶ ትምህርት ታንጸው አካሄዳቸውን ከእግዚአብሔር ጋር ከቅድስት ቤተክርስቲያን ጋር ያደርጉ ዘንድ የተማርነውን ባገኘነው አጋጣሚ ሁሉ ማስተማር ከኛ ይጠበቃል ማለት ነው። ስለዚህ አሁን የተማራችሁትን ላልተማሩ እህቶች ወንድሞቻችሁ ማሳወቅ ይኖርባችኋል። አስተውላችሁ ከሆነ ከአንድ እናትና አባት የተወለዱ ሁለት ሕፃናት ልጆች አንደኛው መናፍቅ አንደኛው የተዋህዶ ልጅ ሲሆን እያስተዋልን ነው። ይህ ከምን የመጣ ነው ስንል አንድም በተዋህዶ ውስጥ ሳሉ ምንም ነገር ስለማያውቁ ራሳቸውን በተዋህዶ ትምህርት ስለማያንጹ ነው። አንድም ደግሞ እኛም የተማርነውን ስለማናስተምር ነው። በሁለት ምክንያት ነው። ስለዚህ አሁን ላይ ያለን ሰዎች ዛሬ ለምትወጣው እያንዳንዲቷ ነፍስ በኋላኛው ዘመን ያስጠይቀናል። ምክንያቱም አሁን ላይ ሆነን አላስተማርንም፣ እኛ ያወቅነውን አላሳወቅንምና ያስጠይቀናል። በኋላኛው ዘመን እንዳንጠየቅበት ደግሞ የተማርነውን ማስተማር ያወቅነውን ማሳወቅ መንፈሳዊ ግዴታችንን ልንወጣ ያስፈልጋልና ይህንን ማድረግ ከእናንተ ይጠበቃል። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ እህቶችና ወንድሞች ካላችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ይህ ለምንድን ነው ካላችሁን ደግሞ ከዚህ በፊት የተማማርነውም ከዚህ በኋላም የምንማማረውም ትምህርት እንዲደርሷችሁ ከፈለጋችሁ ይህንን ማድረግ ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ስለሆነ ማለት ነው። ይህንን ካደረጋችሁ ከዚህ የሚለቀቁ አስተምህሮች ይደርሷችኋል። ካላደረጋችሁ ደግሞ ላይደርሷችሁ ይችላሉ ማለት ነው። ስለዚህ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ለሌሎች እህቶች ወንድሞቻችሁ ማጋራት ይኖርባችኋል። ይህንን ስታደርጉ አንድም ራሳችሁን በተዋህዶ ትምህርት በቀላሉ ቤታችሁ ሆናችሁ ታንጻላችሁ። አንድም ደግሞ ይህ መንፈሳዊ ቻናል አድጎ ለሌሎች እህቶች ወንድሞቻችን በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁ ማለት ነው። ስለዚህ እስካሁኗ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ዘመኑን የሰላም የፍቅር፣ የአንድነት፣ የመተሳሰብ፣ ዘረኝነት የሚጠፋበት፣ መከፋፈል የሚጠፋበት፣ አንድነት የሚነግስበት ያደርግልን። ሰላም የምንሰማበት የኢትዮጵያን ትንሣኤ ብሎም ደግሞ የሀገራችንን ትንሣኤ የምናይበት ሰላም፣ ወንድም ወንድሙን አክብሮ ከወንድሙ ጋር በሰላም የሚኖርበት ዓመት ያደርግልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት ድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።